ሰላም ውድ ተመልካቾቻችን፣ በሀገር ውስጥ እንዲሁም በመላው ክፍለ ዓለማት የምትገኙ፣ ይህ በንቁ ሚዲያ ተዘጋጅቶ የሚቀርብላችሁ ዜናችን ነው። ከዜናዎቹ ጋር አብሬያችሁ የምቆየው ሶስና ተስፋዬ ነኝ። ከማህሌት አገልግሎት የመምህራን ፍልሰት ይቁም በሚል መሪ ቃል የምክክርና የውይይት መድረክ በመንበረ ፓትርያርክ ጽርሐ ተዋሕዶ አዳራሽ እየተካሄደ ይገኛል። ሞገሱን ያለው ተጨማሪ ያለው።
ከማህሌት አገልግሎት የመምህራን ፍልሰት ይቁም በሚል መሪ ቃል በአዲስ አበባ ሀገረ ስብከት የሚያገለግሉ 500 የአብነት መምህራን የምክክርና ውይይት መድረክ በጽርሐ ተዋሕዶ አዳራሽ ተካሂዷል። በአዲስ አበባ ሀገረ ስብከት አዘጋጅነት እየተካሄደ የሚገኘው ጉባኤ ከማህሌት አገልግሎት የመምህራን ፍልሰት ይቁም በሚል መሪ ቃል ሰኔ 23 ቀን 2014 ዓ.ም ጀምሮ ቀጥሏል። በጉባኤው ሁለተኛ ቀን ውሎ ብፁዕ አቡነ መልከጼዴቅ የአዲስ አበባና ጉራጌ አህጉረ ስብከት ሊቀ ጳጳስ ጸሎትና ቡራኬ ተከፍቷል። ሊቀ ጉባኤ ቆሞስ አባ ተክለ ሃይማኖት ወልዱ የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ ለጉባኤው ታዳሚዎች መልእክት አስተላልፈዋል። ሰኔ 23 ቀን 2014 ዓ.ም ዓለም አቀፋዊ ኩነቶችና በኢትዮጵያ ቤተ ክርስቲያን ላይ ያላቸው ተጽዕኖ በሚል በዲያቆን ያረጋል አበጋዝ ጥናታዊ ጽሑፍም ቀርቧል። ሰኔ 24 በቀጠለው ጉባኤ በሊቀ ማእምራን ፋንታሁን ሙጬ የመገናኛ ብዙኃን ስርጭት አገልግሎት ድርጅት ዋና ስራ አስኪያጅ ከማህሌት አገልግሎት የመምህራን ፍልሰት ችግርና መፍትሄ በሚል ርዕስ ጥናታቸውን አቅርበዋል። ሊቀ ማእምራን ፋንታሁን ባቀረቡት ጥናት በአብነት መምህራን ሕይወት በመዳሰስ አሁን ላሉበት ማዕረግ ለመድረስ ያለፉበትን ሂደትና የትምህርት ጊዜውን በማውሳት የሙያውን ትልቅነትና የቤተ ክርስቲያን ዋነኛ ተልዕኮ መፈጸሚያው መሆኑንም ገልጸዋል። በጉባኤው ለሙያው በተሰጠ ዝቅ ያለ ግምት ዛሬ ከማህሌት አገልግሎት መምህራን ወደ ቢሮ ስራ ፍልሰት ላይ ናቸው። ይህም ሊቆምና መምህራኑ ባሉበት ጥቅማቸውና ክብራቸው ተጠብቆ እንዲያገለግሉ የመፍትሄ ሀሳብ ቀርቧል። በአዲስ አበባ ሀገረ ስብከት በሁሉም ክፍላተ ከተማ የተውጣጡ ከ500 ያላነሱ የአራቱ ጉባኤት የአብነት መምህራን ከማህሌት አገልግሎት ፍልሰት ይቁም በሚል ርዕስ በውይይት መድረኩ ላይ እየተሳተፉ ይገኛሉ።
ሰኔ 23 2012 ዓ.ም በግፍ የተገደሉ ኦርቶዶክሳውያን መታሰቢያ በትላንትናው ዕለት በሻሸመኔ መካነ ሰላም ቅዱስ ጊዮርጊስ ገዳም ተከናወነ። ዲያቆን ኢሳያስ አድማሱ ተጨማሪ አለው።
በምዕራብ አርሲ ሀገረ ስብከት በልዩ ልዩ ወረዳዎች በጸረ ሰላም ኃይሎች ታቅዶ በተፈጸመ ጥቃት በሃይማኖታቸው ምክንያት ሰማዕትነትን ለተቀበሉ ኦርቶዶክሳውያን በተከበረው የመታሰቢያና የንግስ በዓል ላይ ብፁዕ አቡነ ሄኖክ የምዕራብ አርሲ ሀገረ ስብከት ሊቀ ጳጳስ ተገኝተዋል። ብፁዕነታቸው ባስተላለፉት መልእክት ዛሬ የምናስባቸው ሰማዕታት በመንግሥተ ሰማያት የንጉሥ እግዚአብሔር ሙሽሮች ናቸው ያሉ ሲሆን፣ በዕለቱ የተሰዉት ኦርቶዶክሳውያን ቅዱስ ጊዮርጊስን በሃይማኖት መስለው መንገዱን ተከትለው በሰማዕትነት አልፈዋል ሲሉ ነው የገለጹት። ብፁዕነታቸው ጊዜው የመከራ ዘመን ነውና በፈተና ልንጸናና በጸሎት ልንበረታ ያስፈልጋል ሲሉም አሳስበዋል። በተያያዘም መታሰቢያ በዓሉን አስመልክቶ በይፋዊ የፌስቡክ ገጻቸው መልእክት ያስተላለፉት ብፁዕነታቸው በሀገረ ስብከታችን ቁጥራቸው 20 የሚሆኑ ኦርቶዶክሳውያን በግፍ የተገደሉ ሲሆን፣ መከራ መቀበል ለክርስትና የተሰጠ ጸጋና በመከራችን ከክርስቶስ ጋር የምንተባበርበት መንገድ በመሆኑ በዛሬው ዕለት ያከናወንነው የመታሰቢያና የምስጋና ስነ ስርዓት በጉዳቱ የተሰዉ ሰማዕታትን ከመዘከር ጎን ለጎን ያንን የመከራና የስቃይ ጊዜ አሳልፎ ለዚህ ላበቃን አምላካችን የምስጋና መስዋዕትን ለማቅረብ ነው ብለዋል። በ2012 ዓ.ም በወርሃ ጥቅምትና ሰኔ በክርስቲያኖችና በአብያተ ምዕመናን ላይ የደረሰው ችግር ከግለሰብ አልፎ የሀገርን ሀብትና ንብረት ያወደመ ብሎም በውዱ የሰው ልጅ ሕይወት ላይ ሞትን ያስከተለ ከመሆኑም በላይ ሁሉንም የሰው ልጅ ያሳዘነ ጸያፍ ተግባር በመሆኑ በቀጣይ ሊደገም የማይገባው ነው ያሉት ብፁዕነታቸው፣ በተለይም በአሁኑ ወቅት የሚታየው የሰው ልጆች የጅምላ ፍጅት፣ መፈናቀልና የእርስ በርስ አለመግባባት ከኋላው የጥፋት ጊዜ ልንማርበት የሚገባ ቢሆንም ብዙዎች በስህተት መንገድ እየተጓዙ መሆኑን አመላካች ነው ያሉ ሲሆን፣ በአንዲቱ ሀገራችን ኢትዮጵያ ተቻችሎ መኖርን በተግባር ካስተማሩን ከቀደምት አባቶቻችን ፍጹም ትምህርትን በመውረስ በፍቅር በአንድነትና በሰላም መኖር እንደሚገባን መልእክታቸውን አስተላልፈዋል።
በካቶሊካዊት ቤተ ክርስቲያንና በኦሪየንታል አብያተ ክርስቲያናት መካከል ዓለም አቀፍ ነገረ መለኮታዊ ውይይት 18ኛው ስብሰባ በሮም ተካሂዷል። በጉባኤው ላይ የሮም ካቶሊክ እንዲሁም የኦሪየንታል አብያተ ክርስቲያናት ተወካዮች ተገኝተዋል።
ወጣቶች ቤተ ክርስቲያናቸውን እንዲጠብቁ ብፁዕ ቅዱስ አቡነ ማትያስ አሳሰቡ። ዲያቆን ኢሳያስ አድማሱ ተጨማሪ አለው።
ብፁዕ ወቅዱስ አቡነ ማትያስ የሰሜን አሜሪካ ኦርቶዶክሳዊ ወጣቶች ማህበር አባላትን በጽሕፈት ቤታቸው ተቀብለው ባነጋገሩበት ወቅት ወጣቶች ቤተ ክርስቲያናቸውን እንዲጠብቁ አሳስበዋል። ብፁዕ አቡነ ጴጥሮስ የቅዱስ ሲኖዶስ ዋና ጸሐፊና የኒውዮርክና አካባቢው ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳርና አካባቢው ሀገረ ስብከት ሊቀ ጳጳስና ሌሎችም የሥራ ኃላፊዎች፣ ሊቃውንተ ቤተ ክርስቲያን የተገኙ ሲሆን ቅዱስነታቸውም ወጣቶች ቤተ ክርስቲያንን እንዲጠብቁና ስለ ዓለም ሰላም እንዲጸልዩ አሳስበዋል። የማኅበሩ ተወካይ የሆኑት መታሰቢያ ኃይለ ሚካኤል የጉብኝቱ ዓላማ ወጣቶቹ የትምህርት እረፍት ላይ መሆናቸው በእረፍት ጊዜያቸው ቅዱሳት መካናት እንዲሳለሙና ሀገራቸውን እንዲጎበኙ መሆኑን ገልጸዋል።
በኢትዮጵያዊ ጃንደረባ ትውልድ ፕሮጀክት አስተባባሪነት የሚካሄደው ሁለተኛው ኦርቶዶክሳዊ ሕክምና ጉባኤ ተካሄደ። ሞገሱን ያለው ተጨማሪ አለው።
የኢትዮጵያዊ ጃንደረባ ትውልድ ጃን ሉቃስ ሁለተኛውን ኦርቶዶክሳዊ የሕክምና ጉባኤ በርካታ የጤና ባለሙያዎች በተገኙበት አከናወነ። በዕለቱ የኢትዮጵያዊ ጃንደረባነት የኢትዮጵያ ጃንደረባ ትውልድ ፕሮጀክት አስተባባሪ ለሆኑትና በቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ኮሌጅ የፕሮፌሰርነት ማዕረግ በቅርቡ ለተቀበሉት ለዲያቆን ፕሮፌሰር እንግዳ አበበ የእውቅናና የምስጋና መርሃ ግብር ተከናውኗል። ፕሮፌሰር እንግዳ አበበ በኢትዮጵያው ጃንደረባ ትውልድ የተዘጋጀላቸውን ስጦታ ተቀብለዋል። የኢትዮጵያዊ ጃንደረባ ትውልድ በቅርቡ ሙሉ ፕሮጀክትን ይፋ የሚያደርግባቸው ሀገር አቀፍ ሁነቶች ከተካሄዱ በኋላ ጃን ሉቃስ ተመሳሳይ ዝግጅቶች በተከታታይ እንደሚኖሩት ዶክተር ቶማስ ሽመልስ ገልጸዋል ሲል ጃን ሚዲያ ዘግቧል።
ሰኔ 24 2014 ዓ.ም በንቁ ሚዲያ ተዘጋጅቶ የቀረበላችሁ ዜና ይህን ይመስል ነበር። ከዜናው ጋር አብሬያችሁ የቆየሁት ሶስና ተስፋዬ ከመላው የቴክኒክ ክፍል ባለሙያዎች ጋር ነበር። በቸር ቆዩ።
በስመ አብ ወወልድ።
ሰላም ጤና ይስጥልን።
ይህ በንቁ ሚዲያ ተዘጋጅቶ የሚቀርብላችሁ ዜናችን ነው።
ከዜናዎቹ ጋር
አብሬያችሁ የምቆየው ሶስና ተስፋዬ፣
ዲያቆን ኢሳያስ አድማሱ፣ ሰበር ዜና።
እኔ ሜሮን ተፈራ ነኝ።
በወቅታዊ ጉዳይ
ለ4 ወራት ስልጠና የወሰዱ ደቀ መዛሙርት
አስመርቋል። ተጨማሪ አለን።